ሩዋንዳ የወቅቱ የአፍሪካ ህብረት ሊቀመንበርነት ስፍራን ከጊኒ ተረክባለች። በትላንትናው ዕለት በአዲስ አበባ መካሄድ በጀመረው 30ኛው የአፍሪካ ህብረት መክፈቻ ላይ ነው ሩዋንዳ የህብረቱ ሊቀመንበርነት ስፍራን ለአንድ ዓመት የተረከበችው። ላለፈው አንድ ዓመት የአፍሪካ ህብረት ሊቀመንበር ሆነው ያገለገሉት የጊኒው ፕሬዝዳንት አልፋ ኮንዴ ኃላፊነታቸውን ለሩዋንዳው ፕሬዝዳንት ፖል ካጋሜ አስረክበዋል። የሊቀመንበርነት ስፍራውን የተረከቡት ፕሬዝዳንት ፖል ካጋሜ ከርክክቡ በኋላ ስለ አፍሪካ ቀጣይ ዕድሎች ንግግር አድርገዋል። በጉባኤው ከስምምነት ላይ ይደረስበታል ተብሎ የሚጠበቀው በአፍሪካ ሀገራት መካከል የነጻ የአየር ትራንስፖርት ስምምነት ለአፍሪካ ህዳሴ አንድ እርምጃ ነው ሲሉም ተናግረዋል። በአዲሱ ኃላፊነታቸው አፍሪካውያንን በሙሉ አቅማቸው ለማገልገል በቁርጠኝነት እንደሚሰሩም ገልጸዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ የአፍሪካ ህብረት ማሻሻያ እቅድንም እንደሚያስተባብሩ ይታወቃል። በፕሬዝዳንቱ አስተባባሪነት እየተካሄደ ያለው የአፍሪካ ህብረት ማሻሻያ እቅድ ህብረቱ ጠንካራ አህጉራዊ ተቋም እንዲሆን የሚያስችል ነው ተብሏል። በተጨማሪም የማሻሻያ እቅዱ የህብረቱን በጀት በአባል አገራቱ መሸፈን፣ በህብረቱ የተለያዩ ተቋማት መካከል ያለውን የስራ ክፍፍልና የኃላፊነት መደራረብ ማስቀረት የሚሉትና ሌሎችም ጠቃሚ ምክረ ሀሳቦችን ይዟል።